قال ابن عثيمين رحمه الله تعالى: اعلم أن للمعاصي آثارا على الأخلاق وعلى الأعمال። ታላቁ ዓሊም ኢብኑ ዑሰይሚን ይህን ምክር ይመክራሉ። اعلم እወቅ أن للمعاصي ለወንጀል እኮ አለው آثارا على الأخلاق وعلى الأعمال ተጽዕኖ አታር አለው፣ ፋና አለው፣ የሚያሳድረው ተጽዕኖ አለ። على الأخلاق በስነ ምግባርና وعلى الأعمال በተግባራችን በስራችን ላይ የሚያሳድር የሆነ ትልቅ ተጽዕኖ አለ ይላሉ። ናም ወንጀል ስነ ምግባርን ያበላሻል። አንድ ሰው ወንጀል የሚያበዛ ከሆነ፣ ወንጀል ላይ የሚዳፈር ከሆነ ጣጣ የለሽ ይሆናል። አኽላቁ የተበላሸ ይሆናል። ለነገራቶች ግድ የለሽ ይሆናል። ስነ ምግባሩ ይበላሻል ማለት ነው። ስነ ምግባሩ የተበላሸ ጋጠ ወጥ ይሆናል ማለት ነው። ወንጀል የሚያበዛ የሆነ ሰው ወዐለ አልአዕማል እንዲሁም ስራውም ላይ ተጽዕኖ ያሳድርበታል። ስራ ላይ የምንሰራው ዒባዳ ላይ ወንጀል ተጽዕኖ ያሳድራል። ወንጀል ሰርተን የምንሰግደው ሶላት እንዲሁም ደግሞ መልካም ሰርተን የምንሰግደው ሶላት እኩል አይደለም። ወንጀል ሰርተን ሰውነታችን ለዒባዳ አይነሳሳም። ወንጀል ከሰራን በኋላ የሆነ ዒባዳ እንኳን ብንፈጽም ያንን ዒባዳ በተገቢ በሆነ መልኩ አንፈጽመው ማለት ነው። ምክንያቱም ልባችን ባዶ ይሆናል ማለት ነው። ስለዚህ ወንጀል በስራ ላይ ትልቅ ተጽዕኖ አለው። ምሳሌ አንድ ሰው ቁርአን ቀርቶ ዚክር ዘክሮ መልካም ስራ ሰርቶ መጥቶ ሰላቱ የሚሰግድ ከሆነ በዚያ ሰዓት ላይ መልካም ነገር ስለሆነ ውስጡ ላይ ያለው ያን ነገር ማለት ነው። ያ የመልካም ስራው ብርሃን የመልካም ስራው ተጽዕኖ ቀጣይ የሚሰራው መልካም ስራ በጥሩ ሁኔታ በአማረ ሁኔታ እንዲፈጽም እንዲያከናውን ያደርገዋል ማለት ነው። መጥፎ ስራ ሰርቶ ሰርቆ መጥቶ የሚሰግደው ሰላት ከዛኛው ጋር እኩል አይደለም ማለት ነው። ለምን? ልቡ ባዶ ይሆናል። ልቡ ላይ ማለት ነው ጨለማን ይወርሰዋል። ልቡ ላይ ያለን ነገር ተጽዕኖ ያሳድርበታል። ስለዚህ መጥፎ ስራ ወንጀል በአኽላቃችንም ይቀይረዋል፣ ስራችንም ላይ ትልቅ ተጽዕኖ ያሳድራል አሉ። ቃል አላሁ ተዓላ። ምክንያቱም ይህ ለዚህ ነገር ደግሞ መረጃ ጠቀሱ። አላህ ምን አለ? ፈለማ ዛጉ አለ፣ ሲዘነበሉ ቀናቸውን መንገድ ሲለቁ አዛገ አላሁ ቁሉበሁም አላህ ልባቸው አዘነበለው። ሲዘነበሉ አዘነበለው። ቀውሉሁ ተዓላ አላህ ማለቱ ፈለማ ዛጉ ማለቱ ሀዛ ዐመሉን ሰይእ ይህ መጥፎ ስራ ነው የሚጠቁመው። ምክንያቱም መዘንበል በመጥፎ ስራ ነው። መጥፎ ስራ ሰርተው አላህን አምፀው የተባሉትን ቀጥተኛው መንገድ ትተው ሲዘነበሉ ወደ ባጢል ወደ ሌላው ዘንበል ሲሉ አላህን ሲያምፁ ወደዚህ ሲጠጉ አዛገ አላሁ ቁሉበሁም አላህ ወደዚያ አስጠጋቸው፣ አላህ አዘነበላቸው። ስለዚህ ይህ የቁርአን አንቀጽ የሚያሳየው ይሄ ነው። ነቲጃው ምንድነው? ፈለማ ዛጉ ሲዘነበሉ ይሄ መጥፎ ስራ ነው አይደል? ተዘንብለዋል፣ አላህን አምፀዋል፣ አላህ Subhanahu Wa Ta'ala ወንጅለዋል። ነቲጀቱ የዚህ ወንጀላቸው ነቲጃው ውጤቱ ምን ሆነ? አዛገ አላሁ ቁሉበሁም ቀልባቸው አላህ አጠመመው፣ አላህ Subhanahu Wa Ta'ala አዘነበለው። ስለዚህ ይሄ ማዘንበል የመጣው ከነሱ ስራ አንፃር ነው። ስለዚህ መጥፎ ስራ ተመልከቱ እንዴት ተጽዕኖ እንደሚያሳድር ነቲጃው መጨረሻ ላይ የሚያመጣው መጥፎ ነገር። ፈልአዕማሉ ሰይአ ስለዚህ መጥፎ ስራ ለሃ አታሩን ወኺማ አስቀያሚ የሆነ መጥፎ የሆነ ፋና ተጽዕኖ አለው። ልክ በተቃራኒው መልካም ስራ ጥሩ ፋና እንዳለ ሁሉ ባለፈ እንዳሳለፍነው በተደጋጋሚ አንድን ወንጀል ስንሰራ ቀልባችን ላይ አንዲት ጥቁር ነጥብ ትጻፋለች። እስትግፋር ካደረግን ወደ አላህ ከተመለስን ያችን ጥቁር ነጥብ ትሰረዛለች። በወንጀል ላይ ወንጀል የምንደርብ ከሆነ ደግሞ ያችን ነጥብ እያደገች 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 ትሄድና ልባችን ሙሉ በሙሉ ይሸፍነዋል። ከዚያ በኋላ ያችን ልብ ያችን ቀልብ አፍጀር በጣም መጥፎ አላህ የምታምጽ ልብ ትሆናለች ማለት ነው። ስለዚህ ወሊሃዛ የጂቡ ዐለ ልኢንሳን በሰው ልጅ ላይ ግድ ይላል አሉ። ኢዛ ሰደረ ሚንሁ ሰይአ መጥፎ ስራ ሲሰራ ከሱ የሆነ መጥፎ ስራ ሲገኝ፣ ምክንያቱም የሰው ልጅ ሆኖ ወንጀል የማይሰራ የለም የማያጠፋ የለም። ስለዚህ መጥፎ ነገር ሲያስገኝ አን ዩባዲረ ቢተውባ በተውበት ሊሽቀዳደም ይገባል። መጥፎ ስራ ሲሰራ አንድ ሰው ቶሎ በተውበት ሊሽቀዳደም ይገባል። አላህ ተውበት ተቀባይ ነው። ከስሞቹ ውስጥ አንዱ አተዋብ ነው። አላህ Subhanahu Wa Ta'ala ተዋብ ነው። አይ ወንጀልን ይሰትራል፣ ወንጀልን ይቅር ይላል፣ አውፍ ይላል።
ሊመን ታብ ወደሱ ለተመለሰ ይቅርታ ለጠየቀ ማለት ነው። ተዋብ ነው አላህ Subhanahu Wa Ta'ala። ኢነላህ ዩሂቡ አተዋቢን ወዩሂቡ አልሙተጠሂሪን። አላህ ተዋቦች አላህ ይወዳቸዋል። በል እንደውም ዑለሞች እንደሚሉት እዚህ ጋር ተዋብ አስቀደመ ሙተጠሂር የሚለው ከማምጣቱ በፊት፣ ጽድዎች ተጥራሪዎች ከማምጣቱ በፊት ተዋብ ወንጀል ሰርተው ወደ አላህ Subhanahu Wa Ta'ala የሚመለሱ ባሮቹ አላህ Subhanahu Wa Ta'ala ይወዳቸዋል። ኢነኩም ቱኽጢኡነ ቢለይሊ ወነሃር በቀንም ሆነ በሌሊት ምን ታደርጋላችሁ? አላህን ታምጻላችሁ ብሎናል አላህ Subhanahu Wa Ta'ala። ስለዚህ ተውበት አድርጉ፣ እስትግፋር ከኔ ጠይቁ፣ አግፊሩ ለኩም አላህ እምራችኋለሁ ብሏል፣ ይቅር እላችኋለሁ ብሏል። ስለዚህ ልክ ወንጀል ስናስገኝ ጥፋት መሆኑን ካወቅን በኋላ ወዲያውኑ ወደ አላህ መመለስ፣ እስትግፋር ማድረግ፣ ሸርጡን አሟልቶ ያንን ወንጀል ላይሰሩ ተጸጽተው ያንን በመጸጸት ያንን ወንጀል በማቆም እንዲሁም ደግሞ ቀጣይ ወደዛች ወንጀል ላለመመለስ ወሳኝ የሆነ ውሳኔ በማሳለፍ ወደ አላህ መመለስ ያስፈልጋል። ሐታ ላ ተብቃሉ እስከማትቀር ድረስ እንዳትቀር ማለት هذه الجرثومة እቺ ቀልብ ላይ ያለቻችን ወንጀል في قلبه በቀልቡ ላይ እንዳትቀር፣ እቺ ጠቃቅን ትንሽ ናት ብለን የምንላት ነገር ቀልባችን ላይ ትቀርና ፈቱአሲሩ ዐለይሂ በቀልብ ላይ ትልቅ ተጽዕኖ ታሳድራለች፣ ቀልብ ላይ ትልቅ የሆነ ሚና ትጫወታለች። ስለዚህ እቺ ነገር እንዳይሆን ወንጀሉ ምን ማድረግ አለብን? ወዲያውኑ ማስፋቅ አለብን። ወንጀላችን ማስፋቅ አለብን። በወንጀላችን ሰበብ የተጻፈው ቀልባችን ላይ ያለው ጥቁሩ ነጥብ ያን ልባችን የሚያውረው የልባችን ብርሃን የሚሸፍነው ወደ መልካም ስራ እንዳንንቀሳቀስ የሚያደርገው የሆነው ነገር በእስትግፋር በተውባ መልካም በመስራት ማድረግ አለብን፣ ማበስ አለብን። ወአትቢዒ ሰይአተ አልሐሰና ተምሑሃ መጥፎ ስራህን መልካም ማስከተል ምን ታደርግልሃለች? ታብስልሃለች ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ መጥፎ ስራ ከሰራን በኋላ መልካም ማስከተል፣ ጥሩ ስራ ማስከተል አልሐሰና ተውባ ነው ተብሏል። ተውባንም ማስከተል ያንን መጥፎ ስራ እንዲታበስልን ያደርጋል ማለት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።